ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግሥቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ቀዳሚ ወዳልነው መረጃ አልፋለሁ። በመጨረሻው ዘመን መንግስት በመንግስት ላይ ይነሳል ይላልና ቃሉ። ኃያላን ነን የሚሉ አገራትም ራሳቸውን ለጥፋት እያዘጋጁ ነው። ይህም የጌታ መምጫውን ከዳር መድረሱን ያሳያል። የኒውክለር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱም እየተገለጸ ነው። በዓለማችን ካሉ 12,000 በላይ ውስጥ 9,000 ያህሉ ለውጊያ ዝግጁ ተደርጓልም ተብሏል። ባለፉት 12 ወራት ውስጥ ዓለማችን 85 ቢሊዮን ዶላር ለኒውክለር ጦር መሳሪያዎች እንደዋሉ ዓለም አቀፉ የጸረ ኒውክለር ጦር መሳሪያ ኢንስቲትዩት ገልጿል። የኒውክለር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱም ተገልጿል። ዋና መቀመጫውን ስዊዘርላንድ ጄኔቫ ያደረገው ዓለም አቀፉ የጸረ ኒውክለር ጦር መሳሪያ ንቅናቄ ተቋም ባወጣው ሪፖርት ጅምላ ጨራሽ ለሆነው ኒውክለር ጦር መሳሪያ የሚወጣው በጀት በ10 ቢሊዮን ዶላር ጭማሪ አሳይቷል። በዓለማችን በአጠቃላይ ካሉት 12,121 የኒውክለር ጦር መሳሪያዎች መካከል 9585 ያህሉ ለውጊያ ዝግጁ ተደርገው መቀመጣቸውን ይኸው ተቋም በሪፖርቱ ላይ ጠቅሷል። ለውጊያ ዝግጁ ከተደረጉት መካከልም 3904ቱ በሚሳኤል ላይ የተገጠሙ ናቸው የተባለ ሲሆን ይህም ዓለማችን ከመቼውም ጊዜ በላይ ለአውዳሚ ጦርነት ተጋልጣለችም ብሏል። ዓለምን ደጋግመው ማውደም ይችላሉ የሚባሉት የሩሲያ ኒውክለር ጦር መሳሪያዎች ቁልፍ በማን እጅ ነው? የኒውክለር ጦር መሳሪያ የታጠቁ 9 የዓለማችን ሀገራት በያዝነው ዓመት ውስጥ 85.4 ቢሊዮን ዶላር ወጪ አድርገዋል እየተባለ ሲሆን አሜሪካ፣ ቻይናና ሩሲያ ዋነኞቹ ሀገራት ናቸው። ለኒውክለር ጦር መሳሪያ ወጪ ከተደረገው ጠቅላላ ገንዘብ ውስጥ አሜሪካ 80% ድርሻ ሲኖራት ቻይና 11 ቢሊዮን ዶላር እንዲሁም ሩሲያ 7.7 ቢሊዮን ዶላር ወጪ አድርገዋል ተብሏል። ህንድ፣ ፓኪስታንና ሰሜን ኮሪያ የተጋነነ የደህንነት ስጋት ባይኖርባቸውም ያላቸውን ኒውክለር ጦር መሳሪያ ለውጊያ ዝግጁ ማድረጋቸው ሌላኛው አሳሳቢ ጉዳይ እንደሆነም ተገልጿል። በኒውክለር አረር ብዛት የዓለማችን ቀዳሚ የሆነችው ሩሲያ ተጨማሪ 36 ያህሉን ለውጊያ ዝግጁ ማድረጓ አሳሳቢ ነው የተባለ ሲሆን ሀገራት ከሁለተኛ የዓለም ጦርነት በኋላ ለመጀመሪያ ጊዜ አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ዘግቧል። ዓለማችን ከሁለተኛ የዓለም ጦርነት በኋላ ለመጀመሪያ ጊዜ አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ዘግቧል። ሌላኛው አሳሳቢ ጉዳይ ከፍተኛ ቁጥር ያለው የኒውክለር ጦር የታጠቁ ሀገራት ከመነጋገር ይልቅ ከውይይት መድረኮች እየራቁ ወደ ፉክክር መግባታቸው እንደሆነም ተቋሙ በሪፖርቱ ላይ ጠቅሷል። እኛም ጌታ ክርስቶስ መምጫው ደርሷል፣ ሲያንኳኳ ለመክፈት እንዳትዘገዩ መልእክታችን ነው። የሰይጣን አምላኪው ሀገር በተደጋጋሚ በሰደድ እሳት እየተጥለቀለቀች ነው። የዓለም ቤዛ የሆነውን ጌታ ክርስቶስን ክደዋልና ዱላው በርትቶባቸዋል። በካሊፎርኒያ 50 ኪሎ ሜትር ካሬ የሸፈነ ሰደድ እሳት ተቀስቅሶ ጉዳት እያደረሰ መሆኑ ተገለጸም። በአሜሪካ ከሎስ አንጀለስ ሰሜን ምዕራብ የተቀሰቀሰ ሰደድ እሳት 50 ካሬ ኪሎ ሜትር ካሬ ቦታ እንደሸፈነና ነዋሪዎች እንዲለቁ ማስገደዱም ተገልጿል። ሰደድ እሳቱ ከ1000 በላይ ነዋሪዎች አካባቢያቸውን እንዲለቁ ማስገደዱን የአካባቢው ባለስልጣን ተናግረዋል። የካሊፎርኒያ የደንና እሳት አደጋ መከላከል ክፍል ካልፋየር እንደገለጸው 400 የሚሆኑ የእሳት አደጋ ሰራተኞች፣ 70 የእሳት አደጋ ተሽከርካሪዎችና ሁለት መንገድ ጠራጊ ማሽኖች እሳቱን ለማጥፋት ጥረት እያደረጉ መሆኑን ተመላክቷል። ሰደድ እሳቱ ከሎስ አንጀለስ በስተ ሰሜን ምዕራብ በ96.5 ኪሎ ሜትር ርቀት ላይ በካሊፎርኒያ በጎርማን በስተደቡብ እየተቀጣጠለ እንደሚገኝም ተጠቁሟል። ቅዳሜ ከሰዓት በኋላ የጀመረው ሰደድ እሳት ወደ ደቡብ ምስራቅ ፒራሚድ ሐይቅ እያቀና እንደሚገኝም ካልፋየር አስታውቋል። ሰደድ እሳቱ ከተቀሰቀሰ በኋላ 1200 የሚሆኑ ሰዎች ሃንጋሪ ከተሰኘው የመዝናኛ ስፍራ ለቀው ለመሄድ መገደዳቸውም ተነግሯል።
እስካሁን በእሳቱ የመጎዳት አደጋ ላይ ያሉ መኖሪያ ቤቶች ባይኖሩም ሁለት የንግድ ሕንፃዎች ላይ ግን ጉዳት መድረሱን የሎስ አንጀለስ ግዛት የእሳት አደጋ መከላከል ክፍል አስታውቋል። ካልፋየር እንዳስታወቀው ሰደድ እሳቱን ለመቆጣጠር የሚደረገው ጥረት በከፍተኛ ሙቀት፣ ዝቅተኛ እርጥበትና ኃይለኛ ነፋስ ምክንያት እየተስተጓጎለ መሆኑን CGTN ዘግቧል። ይሁን እንጂ ውሃ የሚረጩ አውሮፕላኖች እሳቱ እንዳይስፋፋ ለመከላከል እየሰሩ እንደሚገኝና የእሳት አደጋ ሰራተኞችም እሳቱን የበለጠ ለመቆጣጠር በሚደረገው ጥረት የእሳት አደጋ መከላከያ መስመሮችን በመገንባት ላይ መሆናቸውም ተመላክቷል። እንግዲህ ይህ ሁሉ እየሆነ ያለው የሰይጣን አምላኪዋ ሀገር ላይ ነው። የጌታ መምጣት ቀርቧልና ወደ ጌታ ተመለሱ መልእክታችን ነው። ወደ ቀጣዩ መረጃ ስናልፍ አንድ እናት መልእክት አስቀምጠውልናልና ከሱ እንጀምራለን። እናታችን እንዲህ ይላሉ። ለሻሎም ሚዲያ የጌታ ጸጋና ሰላም ዘወትር ይብዛልህ። እባክህን ይህንን እውነተኛ የእግዚአብሔርን ድምፅ ለሕዝቡ በማስተዋልና በጥንቃቄ እንድታነብልኝ በጌታ ፍቅር እጠይቅሃለሁ። ይህ ለ28 ዓመታት ከጌታ ከመንፈስ ቅዱስ በጥንቃቄ ሰምቼ የጻፍኩት እንጂ ከእኔ ሐሳብ የተጻፈ እንዳልሆነ ይኸው በፊቱ የቆምኩት ጌታ ምስክሬ ነው። የዘመኑ የዘይት ቅብም አይደለሁም። የዛሬ 30 ዓመት ነው መልእክተኛ ነሽ፣ ወደ ሕዝቤም እልክሻለሁ አለኝ። ጌታ የተመሰገነ ይሁን። ስለዚህ አደራዬን በጌታ ፊት ሰጠሁህ። እናም እንዲህ ይላሉ እናታችን፣ ወገኖቼ ከዓመታት በፊት ነው ጌታ በራእይ አንድ ነገር አሳየኝ። በጣም ሰፊ በሆነ ምድረ በዳ ላይ ብቻዋን ተቀምጣ ፊቷን ወደ ሰሜን በማድረግ ሰውነቷን የምትታጠብ ሴት በርቀት ሆኜ በመገረም ተመለከትኩ። ይህችም ሴት ደፋር፣ ለምንም የማትጨነቅና ፈቃዷን ብቻ የምትፈጽም ሴት እንደሆነች አስተዋልኩኝ። እርሷም አንድ ትንሽ ልጅ አላት። ወደ እርሷም ሲሮጥ እያለ አንድ የሚያምር የጅንስ ጃኬትና ሱሪ የለበሰ ቀይ ሰው የምታደርገውን ነገር ሁሉ ስላልወደደላትና ስለተጠየፈ ሕፃኑ እንዳይነካት ሲል በፍጥነት ይደርስና በትከሻው ላይ ተሸክሞት ሄደ። የልጁ አባት ባሏ እንደሆነ ገባኝ። እርሱም ደግና ሩህሩህ ሰው ስለሆነ በተደጋጋሚ ዞር እያለ በአዘኔታና በርኅራኄ ዓይኖቹ ቢመለከታትም እርሷ ግን ከመታጠብ ውጪ በዙሪያዋ እንኳን ምን እንዳለ የማትመለከት በንቀት የተሞላች ሴት እንደሆነች አስተዋልኩኝ። የጌታ መንፈስ እንዲህ አለኝ፣ ይህች ሴት ኃጢአትን በኃጢአት ላይ እየጨመረች ያለች የዚህ ዘመን ቤተ ክርስቲያን ናት። እኛን የዘመኑ ክርስቲያኖችን ነው። ሕፃኑም ልጅ ለቤተ ክርስቲያን የተሰጠ ራእይ ነው። ባሏ የቤተ ክርስቲያን ራስ የሆነው የራእዩ ባለቤት የናዝሬቱ ጌታ ኢየሱስ ክርስቶስ ነው አለኝ። የጌታ ስም የተመሰገነ ይሁን። ወገኖቼ እኔና እናንተ በንስሐ ወደ ጌታ እንመለስ፣ ወደ ቃሉ እንመለስ። የተሰጠንን የወንጌል አገልግሎት በታማኝነት እንወጣ። ጌታ ሊመጣ ነው። እማማ ነኝ እውነተኛ የጌታ መልእክተኛ። ለብዙዎች አድርሱልኝ፣ ተባረኩ ሲሉ መልእክታቸውን አድርሰዋል። ከእናታችን መልእክት በመነሳትም ሁልጊዜ ራሳችሁን ትክክለኛና ለእግዚአብሔር የቀናችሁ ለምታስመስሉ አስመሳዮች፣ ሲቀርቧችሁም ሲርቋችሁም ተናዳፊ እባብ ለሆናችሁ በሙሉ መልእክት አለን። እውነተኛ ታሪክ ነግሬያችሁ ልጀምር። አንድ ሰፈር ላይ ብዙ ሰዎች ይሯሯጣሉ። ብዙ ሰዎች አንድን ሰው ሌባ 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 እያሉ ይሮጣሉ። ድምፃቸው ከፍ ብሎ ይሰማ ስለነበር በቤቱ የተቀመጠ አንድ ግለሰብ የሰዎችን መጯጫህ ሰምቶ ወደ ደጅ ይወጣል። በዚህን ጊዜ ብዙ ሰዎች ሌባ ሌባ እያሉ ሲጮሁ ተመለከተና አንድ ግድግዳ ተደግፎ የቆመ አንድ ሰው ይመለከትና ወደ እርሱ ጠጋ ብሎ ጥያቄ ይጠይቀዋል። ምን ሰርቆ ነው ሌባ ሌባ እያሉ የሚሮጡት ብሎ ይጠይቀዋል። ግድግዳ ተደግፎ ያለውም ግለሰብ ጩኸታቸውን ሰምቶ ከቤቱ ዘሎ ለወጣውና ግራ ለገባው ሰው እንዲህ በማለት ይመልስለታል። አይ ያልተያዙ ሌቦች አንድ የተያዘ ሌባ እያባረሩ ነው ይለዋል። አብዛኛው ሰው ቁጭ ብሎ ስለ ሰው እያወራ ስም የሚያጠፋውና የሰውን ስም እያነሳ ኃጢአተኛ የሚያደርገው ያልተያዘ ኃጢአተኛ ስለሆነ ነው። የተያዙ ሌቦችን የምታባሩ ያልተያዛችሁ ሌቦች ተራችሁን ጠብቁ። ማንም በማንም ላይ የመፍረድ ስልጣንም መብትም የለውም። ፍርድ የእግዚአብሔር ብቻ ነው። ማንም በማንም ላይ መፍረድ አይችልም። ምክንያቱም ተፈታኝ ማረም ስለማይችል። ማንም ማንም ላይ መፍረድ አይችልም። ምክንያቱም ታራሚ ማረም ስለማይችል። ብዙ አማኞች ታራሚ መሆናቸውን ሳያውቁ የብዙ ሰዎችን ሕይወት ሲያርሙ ይውላሉ፣ ለእግዚአብሔር ገቢ የሚያስገቡለት እስከሚመስል ድረስ። ራሳችሁን ከሰማይ የወረደ መለኮት አስመስላችሁ የተቆለላችሁ ወንድምና እህቶቻችሁን ስጋቸውን ከመቦጨቅ በማኪያቶና ባረረቡና ስማቸውን እያነሳችሁ የምትቦጭቁ በሙሉ በክርስቶስ ወንበር ፊት እናንተም መልስ ትሰጣላችሁ። የሰይጣን አምባሳደር እየሆናችሁ ነውና እወቁት። ከምትከሱት ወንድማችሁና ከምትከሷት እህታችሁ የተሻለ ጽድቅ እንደሌላችሁ እነግራችኋለን። ይህም ብቻ አይደለም፣ መቼም አይኖራችሁም። የእናንተም ጽድቅ ክርስቶስ፣ የሌላውም ጽድቅ ክርስቶስ ነው። ልዩነቱን አሳዩኝ። የአብዛኞቻችሁ ችግር በጸሎትና በትንቢት በሌላም የማይፈታው ከቤታችሁም ችግርና ፈተና አልጠፋ ያለው በማያገባችሁ እየገባችሁ ወሬ በመፈትፈትና የሰውን ሥጋ በመቦጨቅ የተጠመዳችሁ ስለሆናችሁ ነው። ብትዘምሩ፣ ብትጸልዩ፣ ብትተነብዩ፣ የፈለገውን ድራማ እየሰራችሁ አጉል ራሳችሁን ብትቆልሉ አየር የሞላው ፊኛ መሆናችሁን እወቁ። እግዚአብሔር ትዕቢታችሁን በትንሿ መርፌ ያስተነፍሳልና። መጀመሪያ ከማውራታችሁ በፊት ልባችሁን አስተካክሉ። እግዚአብሔር እውነተኛ ልብ እንጂ የጴንጤ actor መች አጣ? ትወና አቁሙና ወደ ተፈጠራችሁበት ተመለሱ። ለአንዳንዶቻችሁ የመጨረሻ የስንብት የኑዛዜ መልእክቴም ነው። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። ይህንን የምናገኘው የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2 ድረስ ነው። ወንድሞች ሆይ፣ ሰው በማናቸውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በመንፈስ ቅዱስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ይህንንም በገላትያ ምዕራፍ 6 ከቁጥር 1 ላይ እናገኛለን። ሻሎም የእናንተው መልእክተኛ ናትና የእናታችንን መልእክት አስፍረናል። እናታችንም ስልኮትን ያስቀምጡልን፣ በእግዚአብሔር ፍቅር እንማከራለን። ወደ መጨረሻው መረጃችን እናልፋለን። እንግዲህ ከሰሞኑ የዝማሬ ንትርክ በስቲያ አጋጣሚውን በመጠቀም ለቅዱሳን ሕንጸት ይሆን ዘንድ ከንትርኩ በስቲያ በመጽሐፍ ቅዱሳዊ መዝሙር ዙሪያ ይህንን መልእክት ልናጋራችሁ ወደናል። በመጽሐፍ ቅዱስ በተለይም በመዝሙረ ዳዊት መጽሐፍ የተዘመሩ መዝሙሮች ቢያንስ ቢያንስ ወደ 6 የሚጠጉ ጭብጦች በውስጣቸውን ይዘዋል። እንግዲህ ከእነዚህም መካከል አንደኛው ውዳሴያዊ ዝማሬ የሚባል ነው። በዚህ ዝማሬ ውስጥ እግዚአብሔር ስለ ማንነቱ ወይንም ባህሪያቱና ስለ ስራው በዋናነት ስለ ፈጣሪነቱ ውዳሴያዊ በሆነ ቅኔ በተመረጡ የሙዚቃ መሳሪያዎች ይወደሳል። እግዚአብሔርን ከምንም ነገር ጋር ሳናገናኘው እንዲሁ ስለ እርሱ ማንነትና ስራ ልናወድሰው ይገባል። ምክንያቱም እግዚአብሔር ለሕዝበ እስራኤል በዘጸአት 20 እንዲሁም በዘዳግም 5 አስርቱን ትእዛዛት ሲሰጥ ከእኔ በቀር ሌሎች አማልክት አይሁንልህ በማለት እርሱ ብቻ እውነተኛና ብቸኛ አምላክ መሆኑን በመናገሩ ውዳሴ የሚገባው አምላክ ነው። ዛሬም እግዚአብሔር ሊወደስ ይገባዋልና የውዳሴ ዝማሬ በአዲስ ኪዳን ይዘመር ዘንድ ግድ ነው። እንዲህ አይነት ውዳሴያዊ ዝማሬዎች ለአብነት ያህል በመዝሙር 8፣ በመዝሙር 19፣ በመዝሙር 145 እናገኛቸዋለን። ሌላኛው ሁለተኛው ምስጋናዊ ዝማሬ ነው። በዚህ ዝማሬ ውስጥ ደግሞ እግዚአብሔር ለሕዝቡ ያደረገውን ቸርነት፣ ውለታ፣ በጎነት፣ በረከቱን በማንሳት እግዚአብሔር የሚመሰገንበት የዝማሬ አይነት ነው። እግዚአብሔር በልጁ በኩል የሰጠንን ድነት ጨምሮ በየዕለቱ ስለሚያደርግልን ጥበቃና መግባቦት በግልጽ እየተነገረ እግዚአብሔር ዛሬም ሊመሰገን ይገባዋል። እንዲህ አይነቱ የምስጋና መዝሙሮች ለአብነት ያህል በመዝሙር 30፣ በመዝሙር 92፣ በመዝሙር 100 እናገኛቸዋለን። ከዚህ በተጨማሪ በዮሐንስ ራእይ 5 ላይ በጌታ ኢየሱስ ሥራና ማንነት ላይ ቆሞ በአምስቱ ሕያዋን ፍጥረታት በእልፍ አላፍ መላእክትና በሰማይና በምድር ከምድርም በታች ባሉ ፍጥረታት የተዘመረው አዲስ ዝማሬ እዚህ ጋር መነሳት ይችላል። ሶስተኛው ሰቆቃዊ ዝማሬ ይባላል። በዚህ ዝማሬ ደግሞ ሰዎች በከባድ የሕይወት ውጣ ውረድ ውስጥ ሲያልፉ እግዚአብሔርን በመታመን ወቅታዊ ሐዘናቸውን፣ ስብራታቸውን፣ መከፋታቸውን፣ ቁጣቸውን የሚያቀርቡበት ሰቆቃዊ ዝማሬ ነው። ይህ ዝማሬ ክህደታዊ አሊያም ምንፍቅናዊ አሊያም ደግሞ እምነት አልባነት ሳይሆን ሁሉም በሚያይ አምላክ ፊት እውነተኛ ስሜትን ሳይሸሽጉ እግዚአብሔርን እንደ አባት በመቁጠር የሚቀርብ የዝማሬ አይነት ነው። ዛሬም በአዲስ ኪዳን የተባረከው ተስፋችን የተባለው የክርስቶስ ምጽአት እውን እስኪሆን በተለያዩ የሕይወት ውጣ ውረዶች የምናልፍ ስሜት ያለን ፍጡራን እንደመሆናችን መጠን ልናዝን፣ ልንተክዝ፣ ልንቆጣና ልንከፋ የምንችል በመሆናችን የእግዚአብሔርን ረድኤት ተስፋ እያደረግን በእግዚአብሔር ፊት በእውነት ይህን ዝማሬ እንዘምረው ዘንድ የሚገባ በመሆኑ ኪዳን የማይሽረው ዝማሬ መሆኑን ልብ ልትሉ ይገባል። እንደዚህ አይነት ዝማሬዎችንም ለአብነት ያህል በመዝሙር 6፣ በመዝሙር 13፣ በመዝሙር 39 እናገኛቸዋለን። አራተኛው የዝማሬ አይነት ጥበባዊ ዝማሬ ይባላል። እነዚህ ዝማሬዎች ደግሞ የእግዚአብሔር ሕዝብ ከሌሎች ጋር ተቀላቅሎ የሚኖር ሕዝብ እንደመሆኑ መጠን ኑሮን እንዴት ባለ መንገድ ወይንም እሴት መምራት እንዳለበት ጥበባዊ ምክር የሚሰጥ የዝማሬ አይነት ነው።
ለእነዚህ ዝማሬዎች ደግሞ እንደ አብነት ያህል በመዝሙር 1፣ በመዝሙር 37፣ በመዝሙር 73 ላይ ያሉትን መጥቀስ ይቻላል። አምስተኛው ንጉሳዊ ዝማሬ ነው። ይህ አይነቱ ዝማሬ ደግሞ ስለ እግዚአብሔር ንጉስነት በተለይም በተቀባ እውነተኛ መሲህ በኢየሱስ ክርስቶስ ንጉስነት ላይ እያውጠነጠነ እወጃዊ በሆነ መንገድ ጌታን የሚያወድስ የዝማሬ አይነት ነው። ለእንደዚህ አይነቱ ዝማሬ በዋናነት መዝሙር 2፣ መዝሙር 20፣ መዝሙር 110 ላይ ያሉትን መመልከት እንችላለን። ስድስተኛው ጠላትን የሚቃወም ዝማሬ ነው። ይህ አይነቱ ዝማሬ ደግሞ የእስራኤል ሕዝብ በተለያየ ጊዜ የገጠመውን አካላዊ ጠላት በእግዚአብሔር በመታመን የተቃውሞ ድምፅ የሚያሰማበት የዝማሬ አይነት ነው። በዘመነ አዲስ የእግዚአብሔር ሕዝብ አካላዊ ጠላት ባይኖረውም መንፈሳዊ ጠላት ያለው በመሆኑ በእግዚአብሔር በመታመን በተሸነፈው ጠላቱ ላይ የድል ዝማሬን ይዘምር ዘንድ የተገባ በመሆኑ ይህንን ከግንዛቤ በማስገባት ይህን ዝማሬ በዘመነ አዲስ ኪዳን መዘመር ተገቢ ነው። ለዚህም የዝማሬ አይነት አብነት ከሚሆኑ ዝማሬዎች መካከል መዝሙር 35፣ መዝሙር 109፣ መዝሙር 137 በቀዳሚነት ተጠቃሽ ናቸው። ስለዚህም በዚህ ዘመን ያሉ ዘማሪያን የመዝሙር ሰንዱቅ ሲያዘጋጁ ቢያንስ ቢያንስ እነዚህን ስድስት የዝማሬ አይነቶች ከግምት ውስጥ በማስገባት ለቅዱሳን መታነጽ ይሆን ዘንድ በጥንቃቄ አሰናድተው ይዘምሩ ዘንድ ምክራችን ነው። የሀገራችን የቅርብ ጊዜ ዝማሬዎች ወደ ምስጋና ብቻ ያዘመሙ ይመስላሉ። ነገር ግን ይህ ልክ አይደለም። ከላይ ለማመላከት እንደሞከርኩት ዝማሬ ምስጋና ብቻ አይደለም። ዝማሬ ውዳሴያዊ፣ ሰቆቃዊ፣ ንጉሳዊ፣ ተቃውሟዊ፣ ጥበባዊ በመሆኑ ሁሉም ላይ አተኩሮ መዘመር መጽሐፍ ቅዱሳዊ ከመሆኑ በላይ ብስልነትም ነው። ወዳጅ አድማጭ ቤተሰቦቻችን፣ የዛሬው የሻሎም መሰናዶ ያደመጣችሁትን ይመስል ነበር። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። እኛ በቃን። ሻሎም።